አስለቃሽ የቴሌግራም profile። ደራሲ አሚር ሰዒድ። አስለቃሽ የቴሌግራም profile።
እኔም በመደንገጥ እንዴ ከአሁን በፊት ታውቀኛለህ እንዴ አልኩት። እሱም አዎ አደበኛ እንደሆንሽ ስነ ስርዓት እንዳለሽ ነበር የማውቀው። እኔ ሰፈሬ ታክሲ ተራ አካባቢ ነው። ትምህርት ስትሄጂና ስትመጪ አይሻለሁ። በስነ ስርዓትሽ በደንብ አውቅሻለሁ። Group ላይ እንደ አጋጣሚ profile ሳይ የአንቺ account መሆኑን ስረዳ በጣም ነው የደነገጥኩት። ለምን መሰለሽ የማውቅሽ ወንድ ጋር ስትሄጂ ስትጃጃይ አይደለም፣ ደስ ትይኝም ነበር። Profile ሽ ፎቶ መሆኑን ሳይ ግን ከፋኝ አለኝ። እኔም ጓደኞቼ አድርጊው ያምራል ስለሚሉኝ ነው እንጂ ወንዶችን ለማማለል ወይም ለመጀናጀን አይደለም አልኩት። ስሜ ሃይደር ይባላል። ያንቺስ? በአካልና በፎቶ ባውቅሽም ለመተዋወቅ ሲባል ስምሽንም ንገሪኝ አለኝ። ሂክማ እባላለሁ ብዬ መለስኩለት። ስለዚህ ስለ እኔ ስለሚያውቅ በወሬ በሬ ስለሱ ሁኔታ ጠየቅኩት። እሱም መርካቶ ቤተሰቦቹ ሱቅ ከፍተውለት ልብስ እንደሚያከፋፍል ነገረኝ። አሁን ስለ ግል ህይወታችን ማውራት ጀመርን። ከአሁን በፊት ምንም ጋር ማንም ጋር አውርቼ የማላውቀውን ግን ሃይደር ጋር በአጋጣሚ በቴሌግራም ተዋውቀን ጊዜን ጊዜ በተካ ቁጥር እየተግባባን እየተለማመድን መጣን። ስለ እኔ ግል ህይወት መጠየቅ ጀመረ። እኔም ለጥያቄው ትክክለኛ መልስ ነበር የምሰጠው። ከነ ቤተሰቦቼ ስራ፣ የእሱ አባት ነጋዴ ነው። መርካቶ ከ10ኛ ክፍል እንደወደቀ ሱቅ ከፍቶለት እንደሆነና ብዙ ነገሮችን አወራኝ። በሂደት የወንድ ጓደኛ አለሽን ብሎ ጠየቀኝ። እረ የለኝም አልኩት። እሱም የወንድ ጓደኛማ እንዳትይዢ አለኝ። እናም እኔን በቃ እንደ ወንድምሽ እይኝ አለኝ። እኔ ወንድም የለኝ እህት የለኝ። ሃይደርን ግን በአጋጣሚ የሰጠኝ የሚመክረኝ ጥሩ ጓደኛና ወንድም ነው ብዬ አሰብኩ። ለሃይደር ከሌሎች ወንዶች ለየት ያለ ስሜት አደረብኝ። አልፎ አልፎ የአንቺ የትዳር ምርጫ ምንድነው ብሎ ይጠይቀኛል። መቼም እኛ ሴቶች ስንጠየቅ ሌላውን በሆዳችን ይዘን በአፋችን ኢማን ያለው ለእኔ ፍቅር የሚሰጠኝ እኔ በብር አላምንም በፍቅር እንጂ ብለን ነው የምንመልሰው። እኔም እንደዚሁ ብዬ መለስኩለት። እሱም ስጠይቀው ትዳር እንደሌለውና የእሱ የሆነችውን ሀዋ እየጠበቀ እንደሆነ ነገረኝ። በቅጡ ልለየው የማልችለው የተዘበራረቀ ስሜት ተሰማኝ። ከዛ ጊዜ በኋላ ከበፊቱ በበለጠ በጣም ተቀራርበን ማውራት ጀመርን። ብቻ ከእሱ ጋር ማውራት ኦንላይን በገባሁኝ ቁጥር እሱ ጋር ማውራቱ እያስደሰተኝ መጣ። ሁሌም ሲያወራኝ ንግግሩ በቁርአንና በሐዲስ ታጅቦ ነው። ይህን ባህሪ ደግሞ ከቀን ወደ ቀን እየለመድኩትና እየወደድኩት መጣሁ። ቴሌግራም የምገባው እሱን በመናፈቅ ሆነ። ናፋቂው ሆንኩኝ። የሆነ ሰዓት ላይ እዚህ ነኝ ሳይል ከቴሌግራም ላይ ጠፋብኝ። ጨነቀኝ። የት ብዬ ልፈልገው? ስልኩን እንኳን አላውቅም። በምን ላስፈልገው? ሙሉ ቀን ዳታዬን አብርቼ ካሁን አሁን ይገባል ብዬ ብጠብቀው የውሃ ሽታ ሆኖ ጠፋብኝ። አልቅሽ አልቅሽ አለኝ። ለካ ሳላውቀው ወድጄዋለሁ። ሲርቀኝ እንደወደድኩት ገባኝ። የአላህን ቃል ሰባኪ የረሱሉን ሱና ተግባሪ በሆነ ሰው በፍቅር መውደቅ ምንድነው ነውሩ? ምንም ማንም ላያመልጠው የማይፈልገው እድል ነውና ይሄ። እናም በእሱ ፍቅር መውደቄ ጥፋተኛ አያሰኝም። አዎ አያሰኘኝም። ብቻዬን በናፍቆት እሱን በመጠባበቅ ስራዬ እሱ ሆነ። ግን ሙሉ ቀን ምሽቱንም ጨምሮ አልገባም። ምን ሆኖ ይሆን? ማንን ልጠይቅ? የትስ ልፈልግህ? ጧት ትምህርት ስሄድ በፎቶ እንኳን የማላውቀውን ልጅ ወደ ትምህርት ስገባ እኔን ያየኝ ወንድ ሁሉ እሱን እየመሰለኝ አያለሁ። ግን ያየሁት ወንድ ሁሉ ሂክማ ሃይደር ነኝ የሚል ድምፅ አጣሁ። በግድ ተምሬ መምህሮቹ ምን ሆነሽ ነው እያሉኝ በግድ የትምህርት ክፍለ ጊዜው አለቀ። እቤቴም ሄጄ ዳታዬን ባበራ ሃይደር ግን የለም። ነግቶም ወደ ትምህርት ስሄድ በፎቶ እንኳን የማላውቀውን ሃይደርን ሂክማ ይለኛል ብዬ በተስፋ መንገድ ለመንገድ ብጠብቅ ግን ሃይደር የለም። ጥበቃዬን ቀጠልኩ፣ ግን አሁንም የለም። ከፋኝ። ደስታ ከኔ ራቀ። ቀጣይ በክፍል 3 እስክንገናኝ ቸርን ሰንብት።